ሰላም እንዴት ናችሁ? ውድ የቻናላችን ቤተሰቦች፣ በቅድሚያ እንኳን ወደዚህ ቻናል በሰላም መጣችሁ። ለዚህ ቻናል አዲስ የሆናችሁ ካላችሁ subscribe ያደረጋችሁ እንድታበረታቱኝ በአክብሮት ጠይቃችኋለሁ። እንዲሁም ዛሬ እንግዲህ ከዚህ ጋር የምታያቸውን ፊደላት በመጠቀም፣ ከዚህ ጋር የምታያቸውን የመጀመሪያ ፊደላት በመጠቀም ማለት ነው፣ እንዴት ቃላት መመስረት እንችላለን የሚለውን አብረን እናያለን ማለት ነው። ይህንን ቪዲዮ እስከ መጨረሻው እንድትከታተሉ በአክብሮት ጠይቃለሁ። አብራችሁን ቆዩ። እንዲሁም በኦንላይን መማር ለምትፈልጉ ከታች በማስቀምጥላችሁ ስልክ እየገባችሁ በግልም ሆነ በ group በቴሌግራም፣ በኢሞ እንዲሁም በዋትሳፕ እየገባችሁ እንድታናግሩን እጠይቃችኋለሁ ማለት ነው። እሺ፣ ወደ ትምህርታችን ስንመለስ እንግዲህ ከዚህ ጋር የምታያቸው የመጀመሪያ ፊደላት አሉ። እነሱን ፊደላት በመጠቀም እንዴት ቃላትን መመስረት እንችላለን የሚለውን ምን እንላለን ማለት ነው፣ አብረን እናያለን። እሺ፣ የመጀመሪያው የምናደርገው ከዚህ ጋር ያሉትን ፊደላት አንድ በአንድ ሁላቸውን እናነባቸዋለን ማለት ነው። በ፣ ተ፣ ደ፣ ገ፣ ጠ፣ መ፣ ረ፣ ሰ፣ ሸ፣ ቀ። እንግዲህ የምታያቸው እነዚህን ፊደላት በመጠቀም ማለት ነው ቃላትን እንመሰርታለን። እሺ፣ የመጀመሪያው ሸ፣ ሸ፣ እዚህ ጋር ሸ አለች። መ ስንል እዚህ ጋር መ አለች። ጠ ስንል የጠ ቤተሰብ እዚህ አለች። ጠ ስናለይ የጠ ቤተሰብ አለች። ስለዚህ ሸመጠጠ፣ ሸመጠጠ። የመጀመሪያው ቃል ሸመጠጠ የሚል እናገኛለን። ከዛ ቀጣይ መ ስንል የመቤት፣ ረ ስንል የረ ቤት፣ ረ ማለት ነው። መ ስንል ድጋሚ የመቤት፣ ረ ስንል ደግሞ የረ ቤት። ስለዚህ መ ረ መ ረ መረመረ የሚል አንድ ቃል እናገኛለን። ቀጣይ ተ ስንል የተ ቤት፣ ሰ ስንል የሰ ቤት፣ ረ ስንል የረ ቤተሰብ፣ ቀ ስንል ደግሞ የቀ ቤተሰብ። ስለዚህ ተ ሰ ረ ቀ ተሰረቀ የሚል ቃል እናገኛለን። በመቀጠል ቀ የቀ ቤት፣ ጠ የጠ ቤት፣ ድጋሜ ቀ የቀ ቤት፣ ጠ ደግሞ የጠ ቤት። እነዚህ ሁለቱን ፊደላት በመጠቀም ቀ ጠ ቀ ጠ ቀጠቀጠ የሚል ቃል እናገኛለን። እሺ፣ በመቀጠል ደግሞ ሰ የሰ ቤት፣ በ የበቤት፣ ሰ ድጋሜ የሰ ቤት፣ በ ደግሞ የበቤት። ስለዚህ ሰ በ ሰ በ ሰበሰበ ሰበሰበ እንላለን። ደ የደቤት፣ ረ የረቤት፣ ደ የደቤት፣ ረ ደግሞ ድጋሜ የረቤት። እዚህ እነዚህ በማጣመር ደ ረ ደ ረ ደረደረ ደረደረ እንላለን። ቀጣይ ቀ ስንል የቀ ቤት፣ ሰ ስንል የሰ ቤት፣ ቀ ስንል የቀ ቤት፣ ድጋሜ ቀ ስንል ደግሞ ሰ ስንል ደግሞ የሰ ቤት በመደጋገም ቀ ሰ ቀ ሰ ቀሰቀሰ ቀሰቀሰ እንላለን ማለት ነው። ቀጣይ ተ ስንል እዚህ ጋር ተ፣ ሰ ስንል እዚህ ጋር ሰ፣ በ ስንል የበ የመጀመሪያ፣ ረ ስንል ደግሞ የረ የመጀመሪያ። ተ ሰ በ ረ ተሰበረ ተሰበረ እንላለን። ቀጣይ ተ የተቤት፣ ደ እዚህ ጋር የደቤት፣ ገ ከዚህ ጋር መርተን ገ ሰ ሰ። እዚህ ተ ደ ገ ሰ ተደገሰ ተደገሰ እንላለን። ቀጣይ መ የመቤት፣ ጠ የጠቤት፣ መ ድጋሚ የመቤት፣ ጠ ደግሞ የጠቤት። እዚህ መ ጠ መ ጠ መጠመጠ መጠመጠ እንላለን ማለት ነው። ተ የተቤተሰብ፣ ሰ የሰ ቤተሰብ፣ ደ የደ ቤተሰብ፣ አሁን ድጋሜ ደ የደ ቤተሰብ። ስለዚህ ተ ሰ ደ ደ ተሰደደ ተሰደደ እንላለን። ቀጣይ ተ የተቤተሰብ፣ ገ የገ ቤተሰብ፣ ደ የደ ቤተሰብ፣ ደ ስንል ደግሞ የደ ቤተሰብ አንድ ላይ ማድረግ ተ ገ ደ ደ ተገደደ ተገደደ የሚል አንድ ቃል እንመሰርታለን ማለት ነው። እንግዲህ ውድ ቻናላችን ቤተሰቦች እንግዲህ እንዲህ አራት ቃላት ቀርተውናል ማለት ነው። እሺ፣ በ በ ስንል የበቤት፣ ረ የረ ቤተሰብ፣ በ ስንል ድጋሚ የበ ቤተሰብ፣ ረ ስንል የረ ቤተሰብ። ስለዚህ በመጠቀም በ ረ በ ረ በረበረ በረበረ እንላለን። ቀጣይ ተ ስንል የተ ቤተሰብ፣ መ የመ ቤተሰብ፣ ተ ድጋሚ የተ ቤተሰብ፣ መ ስንል ደግሞ የመ ቤተሰብ። ስለዚህ ተ መ ተ መ ተመተመ ተመተመ እንላለን። ቀጣይ ሸ ስንል የሸ ቤተሰብ፣ በ የበ ቤተሰብ፣ ሸ ድጋሜ የሸ ቤተሰብ፣ በ ደግሞ የበ ቤተሰብ። ሸ በ ሸ በ ሸበሸበ ሸበሸበ እንላለን ማለት ነው። እሺ ውድ ቻናላችን ቤተሰቦች እንግዲህ የቀረን አንድ ቃላት ናት። እሺ፣ ሰ የሰ ቤተሰብ፣ ደ የደ ቤተሰብ፣ ደም ድጋሜ የደ ቤተሰብ። ሰ ደ ደ ሰደደ የሚል አንድ ቃል እናገኛለን ማለት ነው። ውድ የቻናላችን ቤተሰቦች እንግዲህ ዛሬ ከዚህ ጋር የምታያቸው ፊደላት ማለት ነው። በመጀመሪያ ፊደላት እንዴት ቃላትን መመስረት እንችላለን የሚለውን 10 ፊደላትን በመውሰድ እንዴት ቃላትን መመስረት እንችላለን የሚለውን በቀላሉ ለማየት ችለናል ማለት ነው። እንግዲህ የዛሬ የነበረን ቆይታ ይህንን ይመስላል። ይህንን ቪዲዮ share፣ copy link እንዲሁም subscribe ብታደርጉ እንግዲህ አንደኛ ሌሎች ትምህርቱን ማግኘት መማር ያልቻሉ ልጆችን እድሉን እንዲያገኙ ታደርጋላችሁ ማለት ነው። ሁለተኛ ደግሞ ቪዲዮ ይሄን ማድረጋችሁ ደግሞ እኛን ስለሚያበረታታን እኔም ሌላ ቪዲዮ እናንተ እንድሰራ ስለሚያበረታታኝ ይህን እንድታደርጉልኝ በአክብሮት ጠይቃችኋለሁ። በኦንላይን በልዩ እገዛ መማር ለምትፈልጉ ከታች በማስቀምጥላችሁ ስልክ እየገባችሁ በኢሞ፣ በቴሌግራም እንዲሁም በዋትስአፕ ገብታችሁ አናግሩኝ። በቀጣይ በሌላ ቪዲዮ እስክንገናኝ ድረስ መልካም ቆይታ፣ ሰናይ ጊዜ።